በ2015 በጀት ዓመት የመጀመሪያ ሩብ ዓመት 60 ፕሮጀክቶችን ማጠናቀቅ መቻሉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት አንደኛ መደበኛ ጉባኤ እየተካሄደ ነው። ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2015 በጀት ዓመት የቅድመ ዝግጅት ስራዎች አፈጻጸምና ቀጣይ የትኩረት ነጥቦችን አስመልክቶ በጉባኤው ሪፖርት አቅርበዋል። በሪፖርታቸውም ከ1 ሚሊዮን በላይ በጎ ፈቃደኞች በማስተባበርና ከ1.7 ቢሊዮን ብር በላይ በማሰባሰብ የ4628 አቅመ ደካሞችንና የሀገር ባለውለታዎችን የመኖሪያ ቤት ማደስ ተችሏል ብለዋል። የኑሮ ውድነትን ለመከላከል እንዲያግዝም 1.1 ቢሊዮን ብር ወጪ በማድረግ 25 የዳቦ ፋብሪካዎችንና 106 የዳቦ መሸጫ ሱቆች ግንባታ መከናወኑን ገልጸዋል። ከዚህ በፊት በጋራ የመኖሪያ ቤቶች የዕጣ አወጣጥ ያጋጠሙ ችግሮችን በመፍታት ጥንቃቄ የተሞላበት ዕጣ አወጣጥ ስርዓት መከተል ለባለዕድለኞች ዕጣ የማውጣት ሂደቱ በመጠናቀቅ ላይ ይገኛል ነው ያሉት ከንቲባ አዳነች አቤቤ። ከተማዋን ለማተራመስ ሲንቀሳቀሱ የነበሩ 3303 ህገወጦችን በቁጥጥር ስር ማዋል መቻሉንም ተናግረዋል። ከህገወጥ እንቅስቃሴ ውስጥ አዲስ የመታወቂያ አሰጣጥ እንዲቆም ቢደረግም 4649 በህገወጥ መንገድ የተሰጡ መታወቂያዎች መያዛቸውን ያነሱት ከንቲባዋ በዚህም በ90 አመራሮች ላይ እርምጃ ተወስዷል ብለዋል። ሌብነትና ብልሹ አሰራር፣ የአቅም ውስንነት፣ የኑሮ ውድነት፣ የመሬት ወረራና ህገወጥነት፣ የውጭ ምንዛሪ እጥረት በሩብ ዓመቱ ያጋጠሙ ዋና ዋና ችግሮች ናቸው ተብሏል። በ2015 በጀት ዓመት ከተማ አስተዳደሩ ለህግ ማስከበር፣ የስራ ዕድል ፈጠራ፣ የዋጋ ንረትና የኑሮ ውድነትን መቆጣጠር፣ የፍትህ ስርዓቱን ሪፎርም ተግባራዊ ማድረግ ትኩረት ከሚያደርግባቸው ጉዳዮች መካከል እንደሚገኙም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል።
ያለፍነው ሩብ ዓመት የነበሩብንም ፈተናዎች አልፈን የ2015 በጀት ዓመት ቅድመ ዝግጅት እያደረግን ስኬታማ የአንደኛ ሩብ ዓመት የክረምት ስራዎችን ለተከበረው ምክር ቤት ከተለመደው የሪፖርት ማቅረቢያ ጊዜ ውጪ ቀደም ብለን ማቅረብ በመቻላችን ትልቅ ደስታ ይሰማናል።
እዚህ ርዕሰ ጉዳይ ላይ እንቆያለን። ሪፖርተራችን ምስክር ስናፍቅ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ቆይተሃል ምስክር? እንግዲህ የአዲስ አበባ ምክር ቤት የግማሽ ቀን ውለው ምን ጉዳዮች ተነሱ? ጠቅላላ አድርገህ እስኪ ንገረን።
አመሰግናለሁ። ሶስተኛው የአዲስ አበባ ከተማ የምክር ቤት እንግዲህ ሁለተኛ ዓመት የስራ ዘመን የመጀመሪያ መደበኛ ጉባኤውን ነው ዛሬ ማካሄድ የጀመረው፣ ወይም በአንድ ቀን የሚጠናቀቅ ጉባኤ ነው ማለት ይቻላል። ይህ ጉባኤ በዋናነት በዛሬው ዕለት በምክር ቤት ውሎውን ሲያከናውን ማለት ነው ትኩረት ካደረገባቸው ጉዳዮች መካከል የ2015 የሩብ ዓመት አፈጻጸሙ ምን ይመስላል፣ በተለይም በቀጣይ የሚኖሩት የትኩረት አቅጣጫዎችስ ምንድናቸው በሚለው ጉዳይ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ ባለፉት 3 ወራት የተከናወኑ ተግባራት እንዲሁም በ2014 መጨረሻ አካባቢ ተጀምረው ሲሰሩ የነበሩ ስራዎች የትኞቹ ናቸው በሚለው ላይ ሰፊ ሪፖርት አቅርበዋል። በተለይም ደግሞ በዚህ የሪፖርት አቀራረብ ውስጥ የነበሩ ችግሮች ምንድን ናቸው፣ ዋና ዋና ተግዳሮቶች የአዲስ አበባ ከተማን የገጠሟት የትኞቹ ናቸው የሚለው ላይም ትኩረት አድርገዋል። በቀጣይም በ2015 የሚቀሩት 9 ወራት ውስጥ ምን አይነት ስራዎች ላይ ትኩረት ተደርጎ ይሰራል በሚለው ጉዳይ ላይ ነው እንግዲህ ሪፖርታቸውን ያቀረቡት። እርሳቸው በሪፖርታቸው ካነሷቸው ጉዳዮች መካከል ዋና ዋናዎቹን ለመመልከት ያክል በቀዳሚነት የኑሮ ውድነትን የተመለከተ ጉዳይ ይገኝበታል። በኑሮ ውድነት የአዲስ አበባ ከተማ ውስጥ የተለያዩ ስራዎች ይህንን የኑሮ ውድነት ለመቋቋም የሚያስችሉ፣ የዋጋ ግሽበቱን ለመቆጣጠር የሚያስችሉ ስራዎች እየተሰሩ ይገኛሉ። ይህም በተለይ የዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን እንዳይጎዳ ለማድረግ የተለያዩ ስራዎች እየተሰሩ ስለመሆናቸው በሪፖርቱ አመላክተዋል ማለት ነው። በዚህም መነሻ በ1.1 ቢሊዮን ብር ወጪ የተለያዩ የዳቦ ፋብሪካዎች መገንባታቸውን በሪፖርታቸው ላይ አንስተዋል። ይህም 25 የዳቦ ፋብሪካዎች መገንባታቸውን እንዲሁም 106 የሚሆኑ የዳቦ መሸጫ ሱቆችም ስለመገንባታቸው በሪፖርታቸው አንስተዋል ማለት ነው። በሌላ በኩል ደግሞ የእሁድ ገበያን በማስፋፋት የዝቅተኛ ኑሮ ደረጃ ላይ የሚገኙ ዜጎችን ጨምሮ የተለያዩ የአዲስ አበባ ከተማ ነዋሪዎች በቀጥታ ምርቶችና አገልግሎቶችን ማግኘት የሚችሉበትን አጋጣሚ ለማስፋት እየተሰሩ ያሉ ስራዎች ተጠቃሽ ስለመሆናቸው አንስተዋል። በሌላ በኩል እንግዲህ በዚህ በቅርቡ እንደምናስታውሰው የጋራ የመኖሪያ ቤቶች የዕጣ አወጣጥ ስነስርዓት ላይ በተፈጠረ ስህተት ምክንያት የጋራ የመኖሪያ ቤቶች ዕጣ አወጣጥ ስነስርዓት እንዲቋረጥ መደረጉ አይዘነጋም። ይህንን በተመለከተ ተጠያቂነት ያለበትን አሰራር ለመከተል፣ ከዚህም ባለፈ ግልጽነት ያለበትን አሰራር ለመከተል እንዲቻል የተለያዩ ስራዎች ሲሰሩ መቆየታቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አንስተዋል። በዚህም በቅርቡ ይህንን የዕጣ አወጣጥ ስነስርዓት ስርዓቱን በጠበቀ መልኩ ለማስኬድ የሚያስችሉ ስራዎችም እየተከናወኑ ስለመሆናቸው ነው የገለጹት። በሌላ በኩል እንግዲህ ህገወጥ አሰራርና ሌብነት አዲስ አበባ ከተማን አሁንም ድረስ እየፈተኗት እንደሚገኙም በዚህ ሪፖርታቸው ላይ አንስተዋል። በተለይም ከመሬት አስተዳደር ጋር ተያይዞ በጣም በከፍተኛ ሁኔታ የሌብነት እና የብልሹ አሰራር የታየባቸው ክፍለ ከተሞች ስለመኖራቸው በሪፖርታቸው ላይ አንስተዋል።
ከ7 እስከ 8 የሚጠጉ ክፍለ ከተሞች ውስጥ እንደዚህ አይነት አዝማሚያዎች በመኖራቸው ምክንያት አሁን የመሬት አስተዳደር ስራን በተመለከተ እግድ እንደተቀመጠ ጠቅሰዋል ማለት ነው። ከዚህ ጋር ተያይዞም በተለይም በአገልግሎት አሰጣጥ ላይ አሁንም ጭምር የተለያዩ ችግሮች ይስተዋላሉ። ህዝቡን ምሬት ውስጥ የከተቱ ሁኔታዎች እንዳሉም ከንቲባዋ በዚህ ሪፖርታቸው ውስጥ ያነሱት ማለት ነው። ከዚህ በተጨማሪ እንግዲህ ከተነሳው ከሪፖርቱ ስራ በተጨማሪ የፕሮጀክቶችን አፈጻጸም በተመለከተም ባለፉት ጊዜያት ወደ 60 የሚሆኑ ፕሮጀክቶች መከናወናቸውን፣ በተለያዩ ደረጃ ላይ የሚገኙ ፕሮጀክቶች መፈጸም መቻላቸውንም አንስተዋል ማለት ነው። ከበጎ ፍቃድ አገልግሎት ጋር በተያያዘም ከ1 ሚሊዮን በላይ የሚሆኑ በጎ ፍቃደኞችና ባለሀብቶችን በማስተባበር 1.7 ቢሊዮን ብር ያክል ገንዘብ ወይም ሀብት ማሰባሰብ ተችሏል። በዚህም 4628 የሚሆኑ የአቅመ ደካሞችንና እንዲሁም ለሀገር ውለታ የዋሉ ዜጎችን ቤት የማደስ ስራ ስለመሰራቱን በሪፖርታቸው አመላክተዋል ማለት ነው። እንግዲህ በ2014 እንዲሁም በ2015 የመጀመሪያው ሩብ ዓመት ውስጥ በጣም ችግር የነበሩ ጉዳዮች ተብሎ ከተጠቀሱት መካከል አንደኛው የብልሹ አሰራርና የሌብነት ጉዳይ ነው። ይሄም በተለያዩ አገልግሎቶች አሰጣጦች እንዲቋረጡ፣ እንዲቆሙ፣ እንዲታገዱ እያደረገ ስለመሆኑ አንስተዋል። በሌላ በኩል ከፍተኛ የሆነ የአቅም ውስንነት ያለባቸው የከተማ አስተዳደር ውስጥ በስራ ተሰማርተው የሚገኙ ሰዎች ስለመኖራቸውም ተነስቷል። በሌላ በኩል የውጭ ምንዛሬ እንግዲህ እጥረት መኖር በዚህ የሩብ ዓመት ውስጥ አፈጻጸም ውስጥ እንደ ችግር ተነስቷል ማለት ነው። በሌላ በኩል እንግዲህ የመሬት ወረራና ህገወጥ ግንባታም እንዲሁ ለሩብ ዓመቱ ችግር እንደነበረ ተነስቷል። የ2015 ዋና ዋና የትኩረት አቅጣጫዎች የትኞቹ ናቸው? በቀጣይ ወራት ውስጥ ትኩረት ተደርጎ ይሰራባቸዋል የተባለው በአንድ በኩል በአሰራርን በ ICT ና በቴክኖሎጂ የማዘመን ስራዎች ይሰራሉ ተብሏል። በሌላ በኩል የሌብነትና ህገወጥ አሰራሮችን ለመቆጣጠር የሚደረገው ጥረት ተጠናክሮ ይቀጥላል ተብሏል። በተጨማሪም አሁንም የከተማውን ነዋሪ እየፈተነ የሚገኘውን የኑሮ ውድነትን ችግር ለመከላከል እንዲያስችል የተለያዩ የቁጥጥር ስራዎችን ጨምሮ የተለያዩ ስራዎች ይሰራሉ ተብሏል። በተጨማሪም ከዚህ ከህግ ማስከበር ጋር ተያይዞ ያሉ ስራዎችም ተጠናክረው እንደሚቀጥሉ ነው የተነሳው። በነገራችን ላይ አሁን እየተካሄደ የሚገኘው ይህ የአዲስ አበባ ከተማ የምክር ቤት አሁን በተለያዩ የምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ከተለያዩ የቢሮ ኃላፊዎችና የከተማ አስተዳደሩ የስራ ኃላፊዎች እየተሰጠበት ያለ ነው። በእኔ በኩል ያሉት መረጃዎች ይህን ይመስላሉ።
እናመሰግናለን ምስክር።